በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን ሊቀ ኅሩያን ኤፍሬም ጥላሁን፣ ሊቀ ጉባኤ አብርሃም፣ መምህር ሰለሞን፣ አባቶች መነኮሳት፣ ካህናት፣ ዲያቆናት፣ ሁላችሁም የእግዚአብሔር ቤተሰቦች እንደምን አደራችሁ? ልዑል እግዚአብሔር ዛሬም ዘወትርም ለዘላለም ስሙ የተመሰገነ ይሁን። ከመ እግበር ፈቃደከ መከርኩ አምላኬ ወሕግከኒ በማእከለ ከርሴ። ዛሬ የተነበበው የተሰበከው መስማክ ሲሆን ቅዱስ ወንጌሉም በዛሬው እሁድ ገብር ኄር በመባል ይታወቃል። ባለፈው ደብረ ዘይትን ነበረ። ዛሬ ደግሞ ገብርኄርን እናከብራለን ማለት ነው። ቸሩና ደጉ አገልጋይ ማለት ነው። እዚህ ውስጥ ብዙ መንፈሳዊ መልእክቶችን እናገኛለን። በመዝሙረ ዳዊት መዝሙር 39 ቁጥር 8 ላይ ነው ከመ እግበር ፈቃደከ ያለው። ፈቃድህን አደርግ ዘንድ ወደድኩኝ በማለት ተሰብኳል። የዛሬው ምስባክ በመጀመሪያ ደረጃ ስለ ፈቃዱ ያሰበ ንጉሥ እናገኛለን። እሱም ዳዊት ነው። የእግዚአብሔርን ፈቃድ ለማድረግ ወደድኩ፣ ከልቤም ከውስጤም ያለው ያንተ ፈቃድ ነው በማለት ይጀምርና የእግዚአብሔርን ኃይልና የድንቅ የፈቃዱን ቸርነት ሊያሳየን ከማድረግ ጋር የተያያዘ የምግባር መንፈሳዊ ጉዞን ሊያመለክተን በጸሎት መልኩ አቀረበው። አባቶቻችን ይህንን ፈቃድ ከበጎ እና ከደጉ ሰው ጋራ ከቸርነት እና ከመልካም ባህሪው ጋራ ለማገናኘት በማቴዎስ ወንጌል ምዕራፍ 25 ቁጥር 14 ላይ ያለውን ቃል የትምህርታችን ክፍል መሄጃ እናደርጋለን። እግዚአብሔር አምላክ ማስተዋሉን ይስጠን። የምናስተምርበትን እናንተም የምትሰሙበትን መንፈስና ጸጋ እግዚአብሔር አምላካችን ይላክልን። የማቴዎስ ወንጌል ምዕራፍ 25 ቁጥር 14 እንዲህ ይላል። ወደ ሌላ አገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናልና ለእያንዳንዱ እንደ አቅሙ ላንዱ አምስት መክሊት፣ ላንዱ ሁለት፣ ላንዱም አንድ ሰጠና ወደ ሌላ አገር ወዲያው ሄደ። አምስት መክሊትም የተቀበለው ሄዶ ነገደበት፣ ሌላም አምስት አተረፈ። እንዲሁም ሁለት የተቀበለው ሌላ ሁለት አተረፈ። አንድ የተቀበለው ግን ሄዶ ምድርን ቆፈረና የጌታውን ገንዘብ ቀበረ። ከብዙ ዘመን በኋላ እነዚያ አገልጋዮች ጌታ መጣና ተቆጣጠራቸው። አምስት መክሊት የተቀበለውም ቀረበና ሌላ አምስት መክሊት አስረክቦ ጌታ ሆይ አምስት መክሊት ሰጥተኸኝ ነበር፣ እነሆ ሌላ አምስት መክሊት አተረፍሁበት አለ። ጌታውም መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃል፣ በብዙ እሾምሃለሁ፣ ወደ ጌታህ ደስታ ግባ አለው። ሁለት መክሊትም የተቀበለው ደግሞ ቀርቦ ጌታ ሆይ ሁለት መክሊት ሰጥተኸኝ ነበር፣ እነሆ ሌላ ሁለት መክሊት አተረፍሁበት አለ። ጌታውም መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂቱ ታምነሃል፣ በብዙ እሾምሃለሁ። አንድ መክሊትም የተቀበለው ደግሞ ቀርቦ ጌታ ሆይ ካልዘራህበት የምታጭድ ካልበተንህባት የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። ፈራሁም፣ ሄጄም መክሊትህን በምድር ቀበርሁት፣ እነሆ መክሊትህ አለ። ጌታውም መልሶ እንዲህ አለው፣ አንተ ክፉና ሀኬተኛ ባሪያ፣ ካልዘራሁበት እንዳጭድ ካልበተንሁባት እንድሰበስብ ታውቃለህን? ስለዚህ ገንዘቤን ለለዋጮች አደራ ልትሰጠው በተገባህ ነበር። እኔም መጥቼ ያለኝን ከትርፉ ጋር እወስደው ነበር። ስለዚህ መክሊቱን ውሰዱበት፣ 10 መክሊትም ላለው ስጡት። ላለው ሁሉ ይሰጠዋልና ይበዛለትማል፣ ከሌለው ግን ያው ያለው እንኳ ይወሰድበታል። የማይጠቅመውንም ባሪያ በውጪ ወዳለው ጨለማ አወጡት፣ በዚያ ለቅሶና ጥርስ ማፋጨት ይሆናል ይላል። እግዚአብሔር ማስተዋሉን ይስጠን። እዚህ ጋር ሶስት ሰዎችን እናገኛለን። ከሶስት ሰዎች በፊት ባለገንዘቡ ሀብታሙ ኃያሉ ሰው ገንዘብ ሰጥቷቸዋል። ይሄ ገንዘብ እጅግ በጣም ሊያተርፉበት የሚችሉበትን ከነጻነት ጋር ነው የሰጣቸው። አትርፉ አላቸው። በአዲስ ኪዳን ውስጥ ያሉ መንፈሳዊ ትርፎችን ያሳየናል። የትርፍ ጉዞ እንድንጓዝ እንጂ መክነንና ለብቻችን ኖረን ጎስቁለን ደቀንና የአሕዛብ መቀለጃ ሆነን እንድንኖር ፈቃዱ አይደለም። ከሁሉ በላይ ደግሞ የእግዚአብሔርን ቸርነትና የስጦታ ምስጢር የምንማርበት የትምህርት ክፍል ነው። እግዚአብሔር ይሰጣል። ሰጥቶ ግን ወደ ሩቅ አገር ሄደ ነው የሚለው። አገር ለቆ ሄደ። ዝም አይልህም። እግዚአብሔር ከሰጠ በኋላ በስጦታው ውስጥ እንድታልፍ የእግዚአብሔር ድንቅ ፈቃድ ነው። እያንዳንዳችን የእሱ የሆነውን ስጦታዎች ተቀብለን ሳለ ግን በሰይጣንም ይሁን በእኛ ክፋትም ይሁን ይጨላለምና የስጦታችን ባለቤት የትርፉ ውጤት ተቃማሾች አንሆንም። ይሄም ሌላው የፍሬ ቢስነት ችግርና ሁኔታ ነው። እዚህ የምናየው ሀብታሙ 5 መክሊት ለአንዱ ሰጠው። እርሱም ሲቀበል አተርፋለሁ ብሎ ከሕሊናው ነው የተቀበለው። አንዳንዴ አለ ሕሊና መቀበል የሚያመጣቸው ጉዳቶች ቀስ በቀስ ከራስ አልፎ ትውልድ ላይ ይደርሳል። ይህንን 5 መክሊት የተቀበለውን ሰው ስናይ የሚከተሉትን መንገዶች የምንማርበት ሰው ነው። በመጀመሪያ ደረጃ ለመቀበል ፍቅር አለው። ለመቀበል ምን አለው? ትነግሩኛላችሁ፣ ድምጻችሁን ከፍ እያደረጋችሁ። ለመቀበል ምን አለው? ፍቅር አለው። ከጌታው ሲቀበል በፍቅር ነው የሚቀበለው። 5 መክሊት ነው፣ ቀላል ገንዘብ አይደለም። በዘመኑ ከነበሩት ትልልቅ ዋጋዎች ውስጥ ከሚመደብ ነው። ወርቅንና እንቁዎችን የሚለውጥ መክሊት ነው። በወቅቱ የገንዘብ ክብር ከፍተኛውን ቦታ የያዘበት ዘመን ነው። ስለዚህ ጌታው ይህንን 5 መክሊት በመስጠቱ በኑሮ ውስጥና በጊዜ ውስጥ ትልቅ ስራ ፈጥሮለታል። እንዲጎዳም አልፈለገም፣ እንዲያተርፍ እንጂ። እንዲከስር አልፈለገም፣ እንዲጨምር እንጂ። እንዲያጣ አልፈለገም፣ እንዲያገኝ እንጂ። ስለዚህ ጌታው ይህንን በጎ ሐሳቡን ለዚህ ለሚሰጠው ሰው ሲሰጠው ሲቀበል ደግሞ በፍቅር ነው የተቀበለው። ምንም የሌለኝን እሱ ሰጠኝ አለ። ምንም አልነበረኝም፣ ቢኖረኝ ኖሮ እሰራለሁ አለ። ከሌለኝ ምን አደርጋለሁ ብሎ ነበር የተቀመጠው። ጌታው የዚህን አትራፊውን ሰው ጉልበት አርቆ አየ። ሲያየው የሚያተርፍ ሰው ነው። የሚያተርፍ ሰው፣ በክርስትና የሚያተርፍ ሰው ያስፈልገናል። በእምነታችን የምናተርፍ ሰው መሆን አለብን። ዛሬ ከምናተርፈው ይልቅ ከስረን የምናከስረው ትውልድ በጣም ብዙ ነው። የዛ ውጤቶች ነን እኛ። አሁን በብዙ ኪሳራ ውስጥ ነው የተወለድነው። ያ ኪሳራ ከትውልድ ትውልድ ደርሶ እኛ ላይ ሲደርስ ጫፍ ላይ ወጣ። ጫፍ ላይ የወጣን ኪሳራ አሁን ለመጠገን ምን ያህል አድካሚ እንደሆነ ተመልከቱ። ገና ለማስገንዘብ፣ ገና ወደ ፍቅር ተቀባይነት ለመድረስ እንዴት አስቸጋሪ ነው። ሲሰጠን እንኳ በፍቅር እንኳ አንቀበል፣ ተርፎት ነው የምንለው እኛ።
አሁን ነግድበት ተብሎ ቢሰጠን ተርፎ ሰጠኝ ነው የምንለው። ብናበላ ብናጠጣ የምስጋና ኃይል አይወጣም ከሰው ሕይወት ውስጥ። እንዴት አስቸጋሪ ወቅትና ሁኔታ ላይ ነው የደረስነው። በዛን ጊዜ ግን በፍቅር ለመቀበል ራሱን ያዘጋጀ፣ ከጌታው ጋር የሚስማማ፣ ከገንዘቡ የማይጣላ በጣም የተባረከ አገልጋይ ነው። የተባረከ ገንዘብ ተቀበለ። የተባረከ ስራ ሊሰራበት ነው። ጌታው እስኪመጣ ድረስ ጌታዬ ሲመጣ እንዴት ደስ ይለዋል። አሁን አምስት መክሊት ሰጥቶኛል። አሁን በአምስቱ አምስት አትርፌያለሁ፣ እኩል በኩል አትርፌያለሁ እያለ ትርፉን ነው የሚያየው። ከጌታው የተቀበለውን ትርፍ ዋናውን አስቀምጦ ትርፉን በእግዚአብሔር አምላክ ቸርነት በሰጠው ኃይልና ጥበብ አትራፊነቱን ደስ እያለው ውስጡ እየረካ እየረካ ማትረፍ ጀመረ። ልክ ጌታው ከሩቅ አገር ሲመለስ ጌታዬ ሆይ ይሄውና አትርፌያለሁ፣ አንተ የሰጠኸኝ አምስት፣ አሁን ደግሞ ያተረፍኩት አምስት ነው፣ ይኸውና ሲለው በጥቂቱ ታምነሃል አለው። ስለዚህ በብዙ እሾመሃለሁ። መታመን የምትለዋ ነገር ላይ ዛሬ ያደጋላት ብዙዎቹ ዘንድ ትልቋ ችግር ናት። መሰረታዊ ሆነው የቀረቡ የብልጠት መንገዶች ዙሪያውን ከበውናል። መታመን የሚለው የመንፈስ ቅዱስ አሰራር ላይ ብዙም በጎ ሕሊና በማይኖረን መልኩ እንድንሰለፍ ራሱ ኑሯችን፣ ጊዜያችን፣ ዘመናችን፣ ጠባያችን፣ ትምህርታችን፣ እውቀታችን፣ ጓደኞቻችን ሁሉ ይፈትኑናል። በጥቂቱ የመታመን ዋጋ በብዙዎች ዘንድ በጣም ትልቁ አደጋ ሆኗል። በአምስት መክሊት አምስት አትርፎ 10ሩን ይዞ ወደ ጌታው ሲቀርብ በጥቂቱ ታምነሃል አለው። በጥቂቱ ትልቁ ዋጋ ያለው ብዙ ሰዎች አያውቁም እንጂ በጣም ትልቁ በረከት ያለው ትንሽ ዋጋ ነው። በትንሿ የጀመርናቸው ኑሮዎች ይጣፍጣሉ። ከፍ ስትሉ ወደ መራራው መንገድ ትገባላችሁ። በትንሿ ትምህርት ቤት የነበራችሁ ስነ ልቦናና አሁን ትልቁ ትምህርት ቤት ስትገቡ ያላችሁ አመለካከት በብዙ ተለውጧል። ትልቅ ዋጋ የሚሰጠው ትንሽ ዋጋ ነው። ያቺ ትንሿ የበረከት ምንጭ በመሆን የምታድግበትን መንገድ ሕሊናችን ካልተከተለ፣ ልቦናችንና አእምሯችንም በዛች መሰረት ውስጥ መቆም ካልቻለ፣ ዛሬም በምናየው ከነጎድን መታመን የሚባለው ነገር በጣም ያስቸግረናል። ለዛውም በጥቂቱ። ዛሬ የትም ቦታ ሄዱ፣ ወደ መካኒኩ ጋር ብትሄዱ ይሰርቃችኋል። ወደ ቢሮ ብትሄዱ ያስጨንቃችኋል። ወደ ትምህርት ቤት ብትሄዱም እንደዛው ነው። በጥቂቱ የመታመን መንፈሳዊ ጸጋ ከእምነት መንፈሳዊ ዋጋ አኳያ ስለማይታይ ሰዎች በጥቂቱ አይታመኑም። በብዙ ይሰርቃሉ፣ በብዙ ይዋሻሉ፣ በብዙ ይነጥቃሉ፣ በብዙ ያታልላሉ። ታዲያ ለብዙ አይታመኑም። በእግዚአብሔር ዘንድ ለብዙ ስለማይታመኑ ዋጋቸውም ትርፋቸውም ሁሉ ቦታ ላይ ኪሳራ ነው። ጤናቸውም ነጥቀው የበሉ ዛሬ ተቸግረዋል። ቀምተው የተመገቡ ዛሬ ኑሯቸው እድሜያቸው ለቀማኛ ተሰጥቷል። አታለው ዋሽተው ሌላውን ጎድተው ወደ ስልጣን የወረዱ ሳያውቁት ድንገት ተበልተው አልቀዋል። የሕይወት ጥንጣን ይዟቸው ከስረዋል። የገዛ አካላቸው ተጣልቷቸው ወድቀዋል። እርስ በርስ የሚጣላ አካል ነው እኮ ያለ። አንዳንድ ጊዜ ይሄ ክስተት በስፋት የሚታይበት ዘመን ላይ ቆመናል። አየ በጥቂቱ አለመታመን የአኗኗርህን፣ የጊዜህን፣ ዘመንህን ሁሉ ይፈትናል። በትንሹ መስረቅ የጀመሩ አገር ሰርቀዋል። ብዙዎቹ ሕዝብ ሰርቀዋል። መንገድ ሰርቀዋል። ምን ያልተሰረቀ ቦታ አለ? ሕይወት ሰርቀዋል። ትውልድ ሰርቀዋል። በጥቂቱ በጥቂቱ ያለመታመን የብዙ ስርቆትን ሕይወት ያሳድጋል። አመል ሰርቋቸዋል። ሱስ ሰርቋቸዋል። የማይረካ ሕይወትና ባህሪ ይዘዋል። ይሄ በአምስት መክሊት አያችሁ፣ ሕይወቱ ሲገመት ጌታው መጣና ገመተው። ጌታው ሲመጣ ደግሞ በሚከተሉት መንገድ ይመጣል። ፍቅሩን አስቦ ይመጣል። የሰጠውን ሰው አስቦ ይመጣል።
እግዚአብሔር ማየት ይፈልጋል። ሁሉንም ነገር ማየት በሚፈልግበት ጊዜ ማየት ሲጀምር የሰጠውን ነው የሚያየው። የሰጠውን ሲያየው አምስት አትርፏል። ቃሉ እንዲህ ነው የሚለው፣ መልካም አንተ በጎ ታማኝ ባሪያ፣ በጥቂቱ ታምንሃል፣ በብዙ እሾምሃለሁ። በምን እሾምሃለሁ? እና አቡነ ገብረ መንፈስ ቅዱስ ለእግዚአብሔር አምላክ ታማኝ ሆኖ በብዙ ሲሾማቸው አሁን አምላከ ገብረ መንፈስ ቅዱስ እንላለን። አብርሃም ለጌታው ተለይቶ በመንፈሳዊ ኃይል ታመነ። ምንም ሳይኖረው ባዶ እጁን ወጣ። የዕለት ጉርስ ሳይኖረው፣ የዓመት ልብስ ሳይኖረው ወጣ። እንደውም ጭራሽ ለእስራኤል ለብዙዎቹ አባቶች የሚሆንበትን ሀብት ከፈርዖናውያን ተረክቦ ወደ ቅድስት ሀገር ተመለሰ። በምን እሾምሃለሁ ነው ያለው? በብዙ እሾምሃለሁ። እና አቡነ ገብረ መንፈስ ቅዱስ ዛሬ ለዘመናት ለብዙ መቶ ዓመታት ስራቸው አልሞተም። እሾምሃለሁ ያለውን የሚያህል ተናጋሪ ማንም የለማ። ከላይ ከተናገረ ማን ችግር አለ? ምን ችግር አለ? አስቡ። አንድ ቦታ ላይ ልውሰዳችሁ። መጽሐፈ ሩት ላይ ምዕራፍ 3 እና ምዕራፍ 2 ምዕራፍ 4 በደንብ አንቡት። ምዕራፍ 1ን አንቡት። ሩት የምትባለዋ ሞዓባዊት ቦኤዝ መጣና የእርሻው ባለቤት ያቺ ቆንጆ ማናት ሲል አጫጆቹ በሙሉ ያቺ ቆንጆማ አሉ። ዋናው ቆንጆ ካለ ሌላው አፍንጫ ጎራዳ ሊል ይችላል። ጎራዳም ብንሆን አልኳችሁ እኮ አንደው ቁርድ ያልን ብንሆንም ያቺ ቆንጆ ያ ቆንጆ ካለ ዋናው ያ ቆንጆማ ነው የምንለው ግዴታ ነዋ። የላኛው ኃይል ነው ወሳኙ። ስለዚህ በብዙ ሾምሃለሁ አለው፣ በጥቂቱ ግን ታምነሃል አለው። ምን ያህል ለዋጋ አክብሮ እንደተቀመጠ ያቺ የተቀበላት ዋጋ በሁለተኛ ደረጃ በፍቅር ሲቀበለው፣ ሁለተኛው ደግሞ የተቀበላት ዋጋ የምትከበር ዋጋ ናት። ተራ ገንዘብ አይደለችም። ከጌታው የተቀበለው ገንዘብ የተከበረ ገንዘብ ነው። የተከበረ ገንዘብ፣ የተከበረ ፍቅር፣ አየህ፣ የተከበረ ገንዘብ፣ የተከበረ ፍቅር። ሌላው ሶስተኛው ተቀባዩ ራሱ ጌታውን የሚያከብር ነው። ማንን የሚያከብር ነው? እንዲህ ይገናኛል። እንዲህ በሚገናኝበት ጊዜ ገንዘብና ሰው ተስማምተው አብረው ይሰራሉ። ገንዘብና ሰው ሳይጣሉ፣ ገንዘብ ከሰው ጋር፣ ሰው ከገንዘብ ጋር፣ በተጨማሪ ከፈጣሪውም ጋር ሳይጣሉ አብረው ተስማምተው የደስታ ምንጭን ያገለግላሉ። የደስታ ሕይወትን ከብዙ የተስፋ ስጦታ ጋር አብረው ይሄዳሉ። ጌታው ደስ አለው፣ እሱም ደስ አለው። በብዙ ሾምሃለሁ አለው። ለብዙ ነው የምሾምህ አለው። አይሰርቅም። ያልሰረቁ አገርን ጠብቀዋል። ያልሰረቁ ቤተ ክርስቲያንን ጠብቀዋል። ያልሰረቁ ወርቃቸውን ለቤተ ክርስቲያን ሰጥተዋል። ሌላው ቀርቶ እንኳ ወርቅኛ ይቅርብን የእግዚአብሔር ክብር ይበልጣል ብለው ቤተ መቅደሱን ሁሉ ሳይቀር ጽላቱን ሁሉ ሳይቀር ወርቅ ወርቅ አድርገዋል። በቃ የእግዚአብሔር ክብር የሚገለጥበት እንጂ የእኛ ክብር አይደለም ብለው። የሚሰርቁ ግን ወርቁን ይሰርቃሉ። ዛሬ ብሩንም ይሰርቃሉ። ቤተ ክርስቲያን ትልልቅ መዝጊያዎቿ የተሰበሩበት ጊዜ ልኳል። በጣም ትልልቅ የድሮ አጸድ የድሮ ጥድ የነበረው የተሰበረበት ጊዜ አለ። ምን ተፈልጎ? ብሩን ወርቁን ተፈልጎ። የወርቅ ጽናጽል ነበር፣ የወርቅ መቋሚያ ነበረ፣ የወርቅ ዘንግ ነበረ። እግዚአብሔር ሲቀድም ወርቁ አይደለም የሚቀድመው። እግዚአብሔር በሰጠው ላይ የእግዚአብሔር ስም ባለበት ትርፉ ለበረከት ነው የሚቀድመው። ከዛ በኋላ ሲሾሙ ደግሞ በተሾሙበት ላይ ታማኝነታቸውን ስለሚያረጋግጡ ለብዙዎች የበረከት ሰዎች ይሆናሉ። በረከታቸው ደግሞ ለሌላው እንዲተርፍ ነው፣ በአንድ ቦታ እንዲቆም አይደለም። ክርስቲያን የሚተርፍ ሕይወት እንዲኖረው ይህ ቃል ተገብቶልናል። ዛሬ ጓደኛ ለጓደኛ አይተርፍም። አመሉን ለማበላሸት ጎበዞች ነን። አመሉን ለማቃናት ግን ጉልበት የለንም።
ጠባዩን ለማጥፋት ጀግኖች ነን። ጠባዩን ለማጥፋት፣ ጠባዩን ለማስተካከል ግን በጎ ሕሊና የለንም፣ ምንም የለንም። ስለዚህ በኪሳራ ውስጥ ከአንደበታችን ገንዘብ ጀምሮ እስከ ሕይወታችን አኗኗር ውስጥ የኪሳራ መንገዶችን ይዘነዋል። እሺ፣ ሁለተኛውም ሰው ሁለት መክሊት ተቀበለ። ጌታ ሲያየው መጀመሪያ ያይሃል፣ የቱ ጋር እንደሆነ ፍላጎትህ፣ መሻትህ፣ ባህሪህ ምኑ ጋ ነው፣ ከምን ጋር ተያይዞ እንዲሄድ ነው ያንተ ውስጣዊ መሻት ያያል። ሲያይ ሁለት መክሊት የሚገባው ነው። አቅሙን መዘነና አንተ ደግሞ ሁለት መክሊት ያስፈልግሃል አለው። የሚሰጠው እንደ ስጦታው ነው። እኛ የሚከተሉት ችግር አለብን። መጀመሪያ ደረጃ አቅማችንን አንመጥንም፣ አቅማችንን አናቅም። አቅምንም ማወቅ እኮ ትልቅ ነገር ነው። በአሁኑ ዘመን ያሉት ኪሳራዎች አቅምን አለማወቅ ላይ የተመሰረቱ ናቸው። ብዙ ሰዎች አቅማቸውን ሳያውቁ 10፣ 7፣ 8 ባንክ ውስጥ ይገቡና ይበደራሉ። አንዱ አይበቃቸውም ነበረ። መታመኑ ካለ፣ ከሰማይ አምላክ እኮ ካለ ይህ ምን ችግር አለ? ፍቅሩ ካለ፣ እውነቱ ካለ ብዙ እኮ አያስፈልገንም ነበር። በየቦታው ይበደሩ ይበደሩ፣ እዛም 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 ይገቡና ኪሳራን በጎተራ ያፍሳሉ። በመጨረሻ እብደት፣ የአካል መዛባት፣ የጤንነት ሕይወት መታወክ የዘመናችን ቱጃሮች መለያ ጠባይ ነው። ምን አለ በትንሹ እንደ አቅማችን፣ እንደ አቅሙ ሰው ለምን አይሄድም? እንደ አቅማችን እንዳንሄድ ደግሞ የሚገፉን ኃይሎች አሉ። የሚገፉን ኃይሎች ሌላው ትልቁ ችግሩ ብትሰርቅ በዚህ በኩል በረከት ታገኛለህ፣ በዚህ በኩል ብትሄድ ታተርፋለህ፣ በዚህኛው በኩል ብትሄድ ትነጥቃለህ፣ በዚህ በኩል ብትሄድ ይሄን ትሰራለህ፣ ከዛ በኋላ ችግር የለም ይለሃል። አማካሪዎችህ ሁል ጊዜ መንፈሳዊ ባህሪያት ላይ የተካተተ የእምነት እና የቅንነት የእውነት ጥራት እንዳይኖርህ ይታገሉሃል። ያንተም ጠባይና ጊዜ የጥድፊያና የትርፍ አምልኮት ሁከት ስላለበት ሩጫህን ከዚህ ጋር አያይዘህ ስትነጉድ በሩ እየሰፋ፣ ወጪህ እየሰፋ፣ ቀዳዳው እየሰፋ፣ በዚህ ላይ ምቀኛው ዓይን አለ፣ በዚህ ላይ ክፉ መንፈስ አለ፣ ሰላቢው አለ፣ ቡዳው አለ፣ አይነ ጥላው አለ፣ ጋግርቱ አለ፣ ዛሩ አለ፣ አስማተኛው ነጣቂው አለ፣ አሽሟጣጩ አለ። ምን ቅጡ! እነዚህ ሁሉ ዙሪያውን ከበው የምትሄድበትን መንገድ ለማጨላለም ሁል ጊዜ ያደባሉ። ቀን አይደለም ሌሊትም ሁሉ ይሸምቁብሃል። ምን አለ በትንሹ ብንራመድ እስቲ። ያለንበት ዘመን ትውልድ አልጠግብ ያለና መጠኑንና አቅሙን በማወቅ ላይ የተመሰረተ መንገድ የማይሄድ ነው። በየትኛውም ቦታ ላይ የትርፍ አምልኮት ራሱን ችሎ ውድቀትን ለማዘጋጀት እጅ የሰጠ ነው። የትርፍ አምልኮት አለበት። ያ የትርፍ አምልኮት የሚከተሉትን መንገዶች አፍርሶብናል። ማዕረጋችንን አወደመው፣ ክብራችንን አወደመው፣ መንፈሳዊ ተስፋችንን አወደመው፣ ኃይላችንን አወደመና ኑሯችን ውስጥ ገባ። ኑሯችን ውስጥ ሲገባ ደግሞ እማንጨብጠው የማንይዘው ሆነ። ገንዘባችንም እንደዛው። ትንቢተ ሐጌ ላይ የተናገረው ቃል እውነት ነው። ተስገበገባችሁና ብዙ ዘራችሁ፣ ያገኛችሁት ጥቂት ነው አለ። ተስገብግባችሁ ብዙ በላችሁ፣ ግን አልጠገባችሁም። ጠጣችሁ፣ ግን አልረካችሁም። ለበሳችሁ፣ ግን አልሞቃችሁም። ደሞዙንም የተቀበለ በቀዳዳ ከረጢት ያደርገው ዘንድ ደሞዙን ተቀበለ። ትንቢተ ሐጌ ምዕራፍ 1 ቁጥር 5 ላይ ታገኙታላችሁ። በቀዳዳ ከረጢት አለው። በቃ ቀዳዳ ከረጢት፣ ኪሳችን ቀዳዳ፣ ቦርሳችን ቀዳዳ፣ መጋዘናችን ቀዳዳ፣ ሁሉ ቦታ ላይ መውጫ መንገዱን እንጂ መግቢያ መንገዱን ሲያፋጥን አናይም። ይሄ ብዙ ነጋዴዎች የሚያውቁት ችግር ነው። ለምን እኔ ጋር የሚቀርቡ ብዙ ነጋዴዎች አሉ። ከሚያተርፉት ይልቅ የሚከስሩበት፣ ከሚደሰቱበት ይልቅ የሚያለቅሱበት ይበዛል። አንዳንዶቹን ለምን ጠበብ አታረገውም መስመሩን ብዬ ስመክራቸው አንዴ ገብቼበት እንዴት ልውጣው ይላሉ። ራሳቸውን ይዘው ኡኡ ይላሉ። ስለዚህ እንደው ባኮት እንደው የዘንድሮን ጉድ አውጡኝ ይላሉ። እንዴት ላውጣህ? እየጸለይኩልህ ነው። እሱ አይበቃም፣ እሱ አይበቃም፣ እሱ አይበቃም ይላሉ። ታዲያ ምን ላድርግ? የሚቀበር ካለዎት፣ የሚቀበር ካሉት በሚቀበር ነገር እናመልጣለን ብለው እናመልጣለን ብለው ይሞክራሉ። የሚቀበረውን እናየዋለን እዚህ ጋር። እግዚአብሔር ማስተዋሉን ይስጠን። እንዲህ ነው፣ አቅምን አለማወቅ ነው። ጌታ እንደ አቅሙ ሲሰጠው ደግሞ አቅሙን መፈተን ነው። አምስት ያገኘውና ሁለት ያገኘው አምስት በማግኘቱ መቅናት የለበትም። እንደ አቅሙ ስለሰጠው አቅሙን አክብሮ መኖር አለበት። አቅሙን የማያከብር ትውልድ ለብዙዎች መጥፋት ምክንያት ነው የሚሆነው። ከአቅም ጋር የተያያዘ ነው መንፈሳዊውም ዓለማዊውም ሕይወት። አቅሙን የማያውቅ ቤተሰብ የልጆቹን ሕይወትና የሌላውንም አኗኗር የሚነካበት ጊዜ አለ። አቅም አለማወቅ ብዙ ክፋቶችና ተንኮሎች ወደ ሕይወታችን መጥተው ንጉሥ እንዲሆኑ ያደርጋቸዋል። እና እዚህ እንደ አቅሙ ሲሰጠው እሱም ሄደና አተረፈበትና ሁለት መክሊት አድርጎ አራት አድርጎታል። የተሰጠው ሁለት ያተረፈው ስንት ነው? ሁለት። ጌታው ሲመጣ ጌታዬ ሆይ ሁለት መክሊት ሰጥተህ የነበረ በሁለቱ ሁለት አትርፌበታለሁ አለ። በጌታው ፊት ሲቆም አፈረ አላፈረም? ዛሬ ነጋዴው አፍሯል፣ በብዛት አፍሯል። ለምን? ለጸሎት ጊዜ የለውም፣ ለምስጋና ጊዜ የለውም፣ ለመንበርከክ ጊዜ የለውም፣ በፈጣሪው ፊት ምስጋና ለማቅረብ ጊዜ የለውም፣ ለመታመን ጊዜ የለውም። በጥቂቱ ደግሞ አይበቃውም። ሲስገበገብ ከረፍቱ አልሆነ፣ ከአእምሮ አልሆነ፣ ከህሊናው አልሆነ፣ ከደስታው አልሆነ፣ ከሰላሙ አልሆነ፣ ጭንቅንቅንቅ እንዳለ። እዚህ ውስጥ ነጋዴዎች አላችሁ። መቼ ነው የተደሰታችሁት? ገና ስሞት ይሆናል ነው የምትሉኝ። እርግጠኛ ነኝ። አዎ እንደዛ የለም ደስታ የሚባል አላቀውም፣ እንቅልፍ አጥቼ ነው የምኖረው ነው። በዚህ በኩል ያለው ውድቅ፣ በዛ በኩል ያለው ነገር በጣም ያልቻልኩት ነገር ነው ነው የምንለው። ኧረ እባክህ እንዲህ ይሻላል። በጥቂቱ ታምነህ በጥቂቱ ይበቃሃል። በቃ አለቀ እኮ፣ ሌላ ነገር የለም። ሰላምህን ይዘህ፣ በጎነትህን ይዘህ፣ ውስጥህ ፍቅርን ይዘህ፣ ኃይልን ይዘህ፣ እውነትን ይዘህ በትንሹ ከኖርክ አእምሮም እኮ አይናጋም። ሰው ከገንዘብ ጋር በአግባቡ የሚሄድበትን መንገድ ካላወቀ ገንዘቡ የራሱ ጠላት ይሆንበታል። ጠላትነቱ ደግሞ ሰውም አሳጥቶት ሰይጣን አቅርቦለት ለብቻው ለብቻው እያለቀሰ ቤተሰቡ እንኳ አይገባውም። ቤተሰቡ እንኳ ለቅሶው ለቤተሰብ እንኳ አይገባም። የነጋዴ ሚስት አሁን ባልሽ እያለቀሰ ነው፣ ምን አባቱ ሌሊት እየጠጣ ነዋ ነው የምትለው። ችግሩ አይገባትም፣ ባህሪው አይገባትም፣ ሁኔታው አይገባት። በማይገባት መልኩ ነው የሚሰለፈው። ስለሰፋበት ወዴት ያርገው፣ ወዴት ውስጥ ይግባ? ሁለት አትርፍ ያለው ጌታዬ ሲል በስጦታው ውስጥ ለሰጠው ጌታ ክብር አሳይቶ ነው የቀረበው። ከዛ በኋላ በብዙ ሾምሃለሁ፣ በጥቂቱ ግን ታምነሃል አለው። ሹመቱ ደግሞ እኩል ነው። የአምስቱም ሹመት ያው ነው። ባለ ሁለት አትራፊውም ያው ነው ሹመቱ። ሹመቱ ከየት ነው? ከላይ ነው። ከገንዘቡ ጌታ ነው። እዚህ ውስጥ ሌላ ማንም ተከላካይ የለበትም፣ ገምጋሚ የለበትም። ዛሬ በግምገማም አልሆነም እኮ፣ አይናችን እንኳ እያየ አንፈልገውም። ግን ከላይ ያለው ገምጋሚ አይጠይቅም። በቃ ያቺ ስራው ነች፣ ስራው ነች፣ አለቀ። በጎ ስራ ሰርተን እኮ በጎ ነው የሚባልበት ጊዜ የለም አይደል? እንዴ የምናየው አይደል? ብዙ ደክማችሁ ለእውነት ብዙ ደክማችሁ ውሸት ነው ነው የምትባሉት፣ ሐሰት ነው ነው የምትባሉት። ግን ገምጋሚያችን ከላይ ስለሆነ እንደ ሰው አይደለም እሱ የሚገመግመው፣ እንደ ሰው አያይም፣ የሚያየው ትርፉን ነው። ከዛ አንድ ጉደኛ ሰውዬ ጋር ደረስን። ለአንዱ ደግሞ አንድ መክሊት ሰጠው። ሰውየው ሲያዩ እንቅልፋም ነው፣ እንቅልፍ ይወዳል እና መተኛት ነው የሚወደው። አንድ ሰጠው። በዚህ አንድ ካተረፍክ ይበቃሃል ብሎ ሰጠው። እሱ አንድ ሲያገኝ ጊዜ ፍቅር የለውም፣ በፍቅር አልተቀበለም። ሁለተኛ በውስጡ በውስጡ የሚያማርር ሰው ነው። ሌላው እንደተቀበለ ደግሞ የሄደው ወደ መቆፈር ነው። ይሄ ሰውዬ የዘንድሮ ኢትዮጵያዊ ሳይሆን አይቀርም፣ የኛ ሳይሆን አይቀርም፣ እንዴ የኛ ሰው ሳይሆን አይቀርም። ሄደና አይ ይሄንን አለ በክብር አላስቀምጠውም አለ። እንዴ ለሌላው አምስት ሁለት ሰጥቶ ለእኔ አንድ ይሰጠኛል አለ። እንቅልፋም ነዋ። ሁልጊዜ በትጋት ለመስራት ፈቃደኛ አይደለም። ከዛ መሬቱን ቆፈረው። ወዴት ሄደ? ወደ ቁፋሮ ሄደ። ወዴት ሄደ? ቁፋሮ ሄደ። ይቆፍር ጀመር። እግዚአብሔር ጨካኝ ነው አለ።
የዚህ ገንዘብ ባለቤት በጣም ጨካኝ ነው አለ። የመጣ ጊዜ አጨቅኖ በጭካኔ እንዳይዘኝ ማትረፍ የለብኝም። ምንም ይሄ በዚህ የማተርፈው ነገር የለም። ምን አደከመኛል? ሲመጣ መልሼ ገንዘቡን ሰጠዋለሁ። ለለዋጮች ሌላ ሰው እጅ ውስጥ መግባት የለበትም አለ። ሌላ ሰው አይብላ፣ ሌላ ሰው አይጠጣ፣ ሌላ ሰው አይልበስ፣ እኔ ብቻ ልኑር የሚል ትውልድ አይደለም። በእነሱ እጅ ውስጥ አይደለም እንዲያው መከራ የምናየው። ሌላው አያግኝ፣ ሌላው አይክበር። ከትምህርት ቤት ጀምሮ እስከ ትልልቁ የህይወት ተቋም ድረስ ሌላው አይኑር፣ እኔ ብቻ ልኑር፣ ሌላው አይክበር፣ እኔ ብቻ ልክበር፣ ሌላው አይጥገብ፣ እኔ እንዳነስኩ እሱ የሚነሱ መተቶች የዚህ ውጤት ናቸው። እኔ እንደማላውቅ ሌላው አይወቅ፣ እኔ እንደ አልረዳ እንዳለ ሌላው አይረዳ የትምህርት ቤት ፉከራ ነው። እንዴት አባቱ ነው ይሄ በአስተማሪዎች ዘንድ የሚወደደው? በቃ አስማት ትፈልጋለች ወይ ይፈልጋል። ማፍዘዣና ማደንገዣ ቃልቻው ብዙ ነው፣ አጥፊው ብዙ ነው፣ መተተኛው ብዙ ነው። በቃ የትምህርት ቤት ቀለቡን እየቀነሰ ሊመትት ጓደኛውን ሊያጠፋ በጨለማ የጥናት ጊዜውን ትቶ ወደ ወንዝ ዳር ወይም ወደ ጫካ ይገባል፣ ወደ ጠንቋይ ቤት። ሌላው ለምን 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 ያትርፍ? ቆፈረው። የሚቆፍር ሰው ነው የሚበዛው። አቤት አቤት አቤት! ስንት ደጃችን ተቆፈረ። ቤቶች ሲፈነቃቀሉ የሚገኘው ጉድ ጉድ ነው። ቤቶች መንገዶች ሲታረሱ በየመንገዱ ላይ የሚወጣው ጉድ ጉድ ነው። ስንት ጉድ ነው የሚቀበረው? አቤት አቤት! መቅበር ብቻ ነው፣ ቆፍሮ መቅበር። እግሩን እሰረው፣ አፍዘው፣ አደንግዘው፣ አጥፋው፣ መሄጃ መንገዱን አጥፋው፣ አጨላልምበት። መቆፈርና መቅበር ነው በየደጁ። ዛሬ አልቀበር ቢላቸው ደግሞ መንገዱ ድንጋይ ቢሆንባቸው፣ መንገዱ አስፋልት ቢሆንባቸው የታሰረ ነገር ይወረውሯልሃል በአጥሩ ላይ። አንዳንዴ እንዴ ምንድን ነው ይሄ ጉድ ትላለህ እኮ። የ3 ቀንና የ4 ቀን ሆድ ውስጥ አስቀምጦ በፌስታል አድርጎ ሲወረውረው የሁለት ከብት በት የሚመስልበት ጊዜ አለ። በር ላይ ፍቅርህን፣ ሰላምህን፣ በጎነትህን ለማጥፋት ነው። የሚቀበርበት ቦታ ሲያጣ ነው። ታዲያ ይሄኛው ወሰደና መቅበሪያ ቦታ አግኝቷል፣ ቀበረው። በጌታ ዘመን ነው ይሄ ሁሉ የሆነው እኮ። በጌታ ዘመን እንዲህ የሚቀብርም ሰው አለ። ለዛውም ደግሞ ከሶስቱ አንዱ ቀባሪ ነው። ቢበዙ እንኳ እሺ፣ ከሶስቱ አንዱ ምንድን ነው? እንደዚህ ነው። በየቤተሰባችን ውስጥ ያለውም ነገር እንደዚሁ ነው። ከሶስቱ አንዱ ቀባሪ ነው። በሐዋርያቶች መንፈሳዊ መለኪያ ሲታይ ደግሞ ከ12ቱ አንዱ ከሃዲ ነው። በመንፈሳዊ ጉዞ ውስጥ ከ12ቱ ዛሬ ከሁለቱ አንዱ ይክዳል። በቃ የለም ነው እና ከሶስቱ አንዱ በቃ የለም አለ። እኔ በዚህ ገንዘብ ምንም አልሰራበትም አለ። ምንም አልፈልግም አለ። ተኝቶ ከረመ። ተኝተን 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 ይኸውላችሁ እንደዚህ ሆነና ቁጭ አለ። ቡዳው ገብቶ ሰለጠነ፣ አጋንንቱ ገብቶ ሰለጠነ፣ ክፉ ኃይል በረታ፣ ጥበቡን እያሰፋ መጣ። ውስጣዊ ማስተዋላችንን አደነዘዘን። እድሜ ልካችን በመንፈስ ደንዝዘን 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 አሁን ውጣ አትውጣ ያለው ትግል ተመልከቱት። አሁን ስንት ዘመን ነው የኖርከው ሲባል ይህን ያህል ዘመን እድሜ ልክ ቁጭ ብሎ እስቲ አንድ ቀን እንኳ ያልባነነ ትውልድ፣ አንድ ቀን እንኳ ቤተሰቦቻችን ችግራችንን ያላወቁልን። አየህ፣ እናትና አባት ወለዱህ እንጂ ችግርህን አላወቁልህ። የሚያቅልህ ጌታ ግን ከላይ ያለው ነው፣ የገንዘቡ ባለቤት። ግን ያን የገንዘቡን ባለቤት አላተረፍንበትም። ሃይማኖት ሰጠን፣ መንፈሳዊ ኃይል ሰጠን፣ ስጋው ደሙን ሰጠን፣ ጸጋውን ሰጠን፣ ቤተ እግዚአብሔርን መሰረተልን፣ በደሙ ሕይወታችንን አነጸው፣ በስጋውና በደሙ ሕይወታችንን ባረከው። ግን እኛ አልሆነልንም። የሰጠንን ቀበርን፣ አላተረፍንበትም። የቅድስና መንፈስም ደስ አላለንም። ዘመናዊነትን ወደድ ነው፣ አሕዛባዊነትን ወደድ ነው፣ መራቆትን ወደድ ነው፣ ፋሽኑን ወደድ ነው፣ በቃ እሱን ወደድ ነው። በኋላ መናፍስቱ እየገባ እየጠራ ነው እየጠራ ነው። በገዛ ፋሽኖቻችን ቡዳ በላንና ቁጭ አለ። አላተረፍንም። ክርስትናን አላተረፍንም። ወደ አሕዛብ አልሄድንም። የተሰጠንን ዋጋ ቀብረን እንደውም በፈጣሪያችንና በእምነታችን እያጉረመረምን የክፉዎችን ዋጋ እያየን ዝም አልን፣ ተኛን፣ አንቀላፋን፣ ኖርን። ጌታ ሲመጣ ምንም የለንም። ያለን ብንኖር እንዲህ እያልን ነው የምንናገረው። አንተ ካልዘራህበት የምትሰበስብ፣ ካልተከልክበት የምትነቅል ነህ። አይ ግንዛቤው አንዳንዴ የእምነት ግንዛቤያችን በሞተበት ሕሊና ውስጥ ስለምንኖር ሰይጣን ቀድሞን ውስጣችንን አራቁቶናል። የቸርነቱንና የስጦታውን ጸጋ ሁሉ እንደ ቀልድ እንድናየው አድርጎናል። እያንዳንዷ ሰዓት በእግዚአብሔር ዘንድ ዋጋ የተከፈለባት ናት። ዋጋ የተከፈለበት የምንለው ስጋዊ ተቋም እንኳ የራሱ የሆነ ቆጣሪ ኖሮት ይኸውና በወር ላይ ሄደ ተሰልፈ ትከፍላለህ። መብራት ኃይል ሄደ ትከፍላለህ ተሰልፈ፣ ውሃ ሄደ ትከፍላለህ። ምንም አንከፍለዋለህ፣ ትከፍላለህ፣ በግድ ነው። ይሄ በሰው ስራ ነው። የእግዚአብሔር አሰራር ደግሞ ለንፋሱስ ምን ከፈልክ? ለንፋሱ ምን ከፈላችሁ? ለፀሐዩ ምን ከፈላችሁ? ቀብረናል። እኛ የምስጋና ኃይሉን ቀብረናል። የስጦታውን ጸጋ ቀብረናል። መታመናችንም እንደዚሁ ብዙም አይደለም። እግዚአብሔር ነገ ይቅር ይላል እንላለን። ስለዚህ አንድ ነገር እንትን ሲል ሆደ ባሾችና አጉረምራሚዎች ነን። እኔን እንዲህ ያደረገኝ፣ እኔን ድሃ እንደሆን ያደረገኝ ብለን በእግዚአብሔር ላይ ቂም እንይዛለን፣ እናነጻጽራለን። ደግሞ ያው ሌላው ጋር ስለሚሄድ አይናችን እነ እከሌን እንዲህ ሀብታም ያረካቸው እንላለን። አምላክን እንወቅሳለን። በተሰጠን ላይ ግን ታማኞች አልነበርንም። ስለዚህ ምን አለው? አንተ ሀኬተኛ ባሪያ በጥቂቱ አልታመንህምና አለው። ስለዚህ ክፉ አገልጋይ ነህ አለው። በመንፈሳዊም ሕይወት ስናየው ይሄው ነው ገጽታው። ዛሬ ከምናተርፈው ይልቅ የምናከስረው ይበልጣል። መንፈሳዊ ስጦታዎቻችን ከራሳችን በጎ ፍላጎትና ሕሊና ወጥቶ እንዲሁ ስጋዊ ማንነት ብቻ የሚታይብን ከሆነ አትራፊዎች አይደለንም። ዛሬ ሕዝባችን በብዙ መንገድ ተጎድቷል። በአሕዛብ መንፈስ ተጎድቷል። በዘመኑ ፋሽን ተጎድቷል። በአብዮት ርዕዮተ ዓለሞች ተጎድቷል። እንደገና ይሄ ሳያንሰው ደግሞ በመንፈስ ተጎድቷል። በምቀኞች ተጎድቷል። በተንኮለኞች ዓይን ተጎድቷል። በዓይነ ጥላ ተጎድቷል። ጉዳታችን በጣም ብዙ ነው። ይህን ሁሉ የተሸከምነው ግን የተሰጠንን ዋጋ ስለቀበርን ነው። እግዚአብሔር ማስተዋሉና ጸጋውን ያብዛልን። ያ በጥቂቱ የታመኑ ሁለቱ በብዙ ተሾመዋል። የሚሾመው ግን ይበዛል በእግዚአብሔር አምላክ ዘንድ። ከቀበረው ይልቅ ዋጋቸው የላቀ ሰዎች ይበዛሉ። ይሄ ደግሞ ትልቁ ተስፋችን ነው። አሉን ማለት ነው። ከሶስቱ አንዱ እንኳ ክፉ ቢሆን ደግሞ ሌሎች አሉን፣ ሁለት አሉን፣ በብዙ የሚሾሙ አሉን። በማን እጅ ነው ያሉት? በእግዚአብሔር አምላክ እጅ ውስጥ በብዙ የሚሾሙ፣ እግዚአብሔር ጊዜ ስላለው ማለት ነው። እና ይሄኛው ምን አለው? የማይጠቅመውን ባሪያ በውጭ ወዳለው ጨለማ አውጡት። የማይጠቅመውን ባሪያ ወዴት አውጡት አለ? በውጭ ወዳለው አውጡት። አይገርምም ታዲያ? ምን አድርገናል በሕይወታችን ውስጥ፣ በክርስቶስ መንፈሳዊ ጉዞ ውስጥ ጓደኞቻችንን በቀና መንገድ መርተናል ወይስ ሲያሙ ማማት ነው? ሲያሳድዱ ማሳደድ ነው? ሲዋሹ መዋሸት ነው? የዘመኑን መስለህ እደር ነው ባህሪያችን። እንዲህ ከሆነ በውጭ ወዳሉት ጨለማ አውጡት። እሺ፣ ከዚህ አንጻር እኛ ውጭ ተማርን፣ ወደ ውጭ ወደቅን እኮ። ውጭ ወጣንና ወደቅን። ውጭ ተማርን፣ ውጭ አወቅን፣ ውጭ ተረዳን፣ ውጭ ሰለጠንን፣ ውጭ በረታን። ግን የሚገርመው ያው ወደ ውጭ ጣሉት ነው። ወደ ውጭ ጣሉት ነው። በቃ ይኸው ምን አለ ውጭ ከተማረው ምን አገኘ? ትርፉ ምንድን ነው? አሁን ምንድን ነው? ያ ዋናው ነገር ስለጠፋን፣ የእግዚአብሔር መክሊትን ስለቀበርን፣ የእግዚአብሔር የሆነውን ስለተውነው፣ ያው ውጭ ተማርን፣ ውጭ አወቅን፣ ውጭ ምሁራኖች ነን። እዛም ጣሉን። አስተምረውም የጣሏቸው ጥቂቶች አይደሉ። ነጮቹ ብልጦች ናቸው እኮ። ከቆረቆዝክ እሰየው፣ ካልቆረቆዝክ ወደምትቆረቁዝበት መንገድ ይመሩሃል፣ ወይም የምትቆረቁዝበትን መንገድ ያፋጥኑልሃል።
እንድትቀድማቸው ምንጊዜም አይፈልጉም። ከነሱ ስር ከሆንክ ያጨበጭቡልሃል። ባህሪ ከተበላሸ ይደግፉሃል። ሲጋራ ማጨስ ከጀመርክ በአይሮፕላን ያቀርቡልሃል። በደንብ ያቀርቡልሃል። ምን ቸገረ? ግን እዚህ ተማሪ ይልሃል። በአመልና በሱስ የተጠመድክ መሆንህን ስለሚያውቁ የትም እንደማትደርስ ያውቃሉ። ውጭ የተጣለ እኮ እንደዚህ ነው። የትም እንደማትደርስ ስለሚያውቁ እዚህ ጋር ሱስህን ይደግፉልሃል። ወደ ውጭ ተጣለ። ከዛ በኋላ ያጨላልሙብሃል። ምንም ምንም ጥርጥር የለውም። ማጨላለም ስራቸውና ባህሪያቸው ነው። ያ የቀበረ ሰው እንደዚህ ወደ ውጭ ተጣለ። ሌላው የከበደው ነገር ቢኖር ጨለማ ነው። ጨለማ ወደ ጨለማ ሄደ። እስቲ እኛ ወደ ብርሃን የሄድንበት ጊዜ አለ? እስቲ ትውልዳችን በየዘመኑ ይፎክራል። በየዘመኑ ጉልበት አለኝ ይላል። በየዘመኑ ለውጥ ስር ነቀል እናደርጋለን ይላል። በየዘመኑ ይታገላል። ግን የሚገርመው ሁሌ የሚቀድመው ጨለማው ነው። ዋጋህን ትተሃል። የሰጠህን መንፈሳዊ ዋጋ ማተብን በጥሳል። ማተብን ሰይጣን መቼ መሰለ የለመደ ሴቶቹ ክብረ በዓል ወይ የሆነ ነገር ሲሆን ማተብ ይሄማ ነውር ነው ያስፎግራል፣ በጥሹ እንጂ ምናምን ይባላል። እዚህ ይሄ ምንድነው የምትሰሩበት የለም ሞናሊዛ ነው ምንድነው የምትሉት? ይሄ ምንድነው መሰሪያ ቦታው? ሳሎን፣ ቁንጅና ሳሎን። እዛ ስትሄዱ ይበጠስላችኋል። እዛ ይሄ ፉጋ ያስፎግራል። እንዴ ማተብ በልብ ነው፣ መስቀል በልብ ነው ምናምን። ከዛ ይሄንኑ ትለምዱታላችሁ። በጥቂቱ የተሰጠን የእምነት ሚስጥር የእምነት ዋጋ ኃይሉን አጥቶ ይኖራል። ትንሹ እኮ ነው። በትንሹ ሰይጣኑን በትንሹ ያይሃል። ነካ ያደርግህና ወዴት እንደምትሄድ ይከታተልሃል። ወደ ፈጣሪ የምትሄድ ከሆነ ይሸሻል። ጫናውን ሲያቃዥ ሲያደነባብርህ ኧረ ገብተሃል እንዴ ብለህ የምትቋቋመው አይነት ከሆነ ደግሞ ይሄ አልተቻለም ይልና መረረኝ ይላል። አለበለዛ ጫናውን ሲያበዛ ምን ምን ሲል ምን ሲል ምን ሲል ያቃዥ እንደሆነ ቀንም ያቃዥሃል፣ ሌሊትም ያቃዥሃል። ከዛ በኋላ እስቲ እንደው ወዴት ነው አዋቂ ካለ ትልና ጎራ ትላለህ። ከዛ በዛች በትንሿ መንገድ ሰልጥኖ ቁጭ ብሎ ጠቋር ነኝ ይላል። በቃ ካቦል ጀባ እስከ በረካ አንተ እያለህ ማነው የሚነካ? ወድቆ አይወድቅም በአንተ የተመካ ምው ትላለህ። ምን ዋጋ አለው? በቃ ከዛ ቀስ እያልክ ወደ ሀረርም ወደ ድሬዳዋም ወደዛ ወደ እንትንም ከሄድ በለጬ ያደርጋል ጩጬ፣ አዱባይ ያደርጋል ባለጉዳይ፣ ሆሳዕና ለምርቃና፣ ቡታጀራ ለድበራ፣ የሸርሸራ ለፉከራ ትላለህ። ጸሎት ነው ማለት ነው። ይሄ በየአቅጣጫው ያሉ ሰዎች ወንዶ ገነት ለጤንነት ትላለህ። በቃ አለቀ። እንግዲህ መናፍስቱ ከዚህ በኋላ ዛር መሆን አያቅተውም፣ ውቃቢ መሆን አያቅተውም። ስለዚህ ምን ሆነ ማለት ነው? ወደ ውጭ የተጣለ የጨለማ ሕይወት፣ ከክርስቶስ በረከት ያልተካፈለ፣ የሕሊና ሰላም ያጣ፣ የበጎነት መንፈስ የራቀው ይሆናል። ስለዚህ በክርስቶስ ስጋና ደም ታትመን የመንግስቱ ወራሾች እንድንሆን ልዑል እግዚአብሔር አምላካችን ያብቃን። አሜን።